ሰላም ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎችን ይዤ መጥቻለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮች፣ በዚህ ሰዓት ከምታደምጧቸው አሁን ከሰዓት በፊት ከወጡ መረጃዎች መካከል ኮንዶሚኒየም ተመዝግባችሁ በአዲስ አበባ ዕጣ እስኪወጣ እየጠበቃችሁ ለምትገኙ አዲስ ዜና አለ፣ የማስደምጣችሁ ይሆናል። በሌላ በኩል የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በአራት የተለያዩ ቦታዎች እጅግ ያልተጠበቀ ነገር እየተገነባ እንደሆነ ተናግረዋል። ምንድን ነው ይሄ ያልተጠበቀውና አስገራሚ ነገር የሚለውን የማስደምጣችሁ ይሆናል። በሌላ በኩል ግብፃዊው የፖለቲካ ተንታኝ እጅግ አስገራሚ ነገር ነው ዛሬ በ Egypt Independent በተባለ ጋዜጣ ላይ ያሳተሙት ጽሁፋቸው እንደሚገልጸው ከሆነ ሱዳን ለኢትዮጵያ አየር መንገድ የአየር ክልሏን መዝጋትና በዚህም የኢትዮጵያን ኢኮኖሚ መጉዳት እንችላለን የሚል ጽሁፍ አሳትሟል። በጉዳዩ ዙሪያ የማስደምጣችሁ ይሆናል። በሌላ ዜና በአዲስ አበባ በቤት ሰራተኛዋ ላይ እጅግ አሳዛኝ ድርጊት ስትፈጽም የነበረች ሴት በፖሊስ ቁጥጥር ስር ውላለች። ለመሆኑ የፈጸመችው ምንድን ነው? የማስደምጣችሁ ይሆናል። ክቡራን አድማጮች፣ እስከ ፍጻሜው በመቆየት እነዚህንና ሌሎች በርካታ መረጃዎችን እንድታደምጡ ጋበዝኩኝ። ወደ ዝርዝሩ አልፋለሁ። Subscribe ማድረግና የደውል ምልክቱን መጫን አትዘንጉ። አዳዲስ መረጃዎችን ዩቲዩብ ላይ በተጫኑ ቁጥር ለእናንተም የማስታወቂያ መልእክት ወይም notification ይደርሳችኋል። ወደ ዝርዝሩ አለፍኩ። አብረን እንቆይ። በቅድሚያ የአዲስ አበባ ከተማ አስተዳደር ቤቶች ልማትና አስተዳደር ቢሮ ቁጥራቸው እስካሁን በውል ያልታወቁ የ20/80 እና የ40/60 የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ዕጣ በዚህ ሳምንት መገባደጃ አሊያም በሚቀጥለው ሳምንት ውስጥ ሊያወጣ መሆኑን ተገለጸ ሲል ሪፖርተር ጋዜጣ በዛሬው እትሙ አስነበበ። እንደ ሪፖርተር ጋዜጣ ዘገባ ከሆነ ዕጣው የሚወጣበት እያንዳንዱ የቤት አይነት ባይገለጽም ከ2000 በላይ ቤቶች ለዕጣ ተዘጋጅቷል ተብሏል። ምንም እንኳን ሁከትና ብጥብጥን አስከትሎ የነበረው በወቅቱ ምክትል ከንቲባ በኢንጂነር ታከለ ኡማ አማካኝነት የካቲት 27 ቀን 2011 ዓ.ም ዕጣ ወጥቶላቸው የነበሩ 51,299 የ20/80 እና የ40/60 የጋራ መኖሪያ ቤቶች ለባለ ዕድለኞቹ ቁልፉ ተሰጥቶ እስካሁን ድረስ ያልተጠናቀቀ ቢሆንም አሁንም ዕጣ መውጣቱ በተለይ 1997 ዓ.ም ለተመዘገቡ ሰዎች ትልቅ ተስፋ የሚሰጥ መሆኑን ነው ሪፖርተር ጋዜጣ ምንጮቼ ገልጸውልኛል ሲል በዛሬው ዘገባ ያስነበበው። በአጠቃላይ በ2009 ዓ.ም 650 ሺህ ዜጎች የ20/80 እና 40/60 የጋራ መኖሪያ ቤቶችን ለማግኘትም ተመዝግቦ የሚገኙ ሲሆን ከእነዚህም ውስጥ ከ200 ሺህ በላይ የሚሆኑትም ያለማቋረጥ እየቆጠቡ ያሉ ናቸው ብለዋል። በ1997 ዓ.ም የተመዘገቡና ዕጣ እየጠበቁ የሚገኙ ነዋሪዎችም 18 ሺህ መሆናቸውንም የገለጸ ሲሆን በተለይም በ1997 ዓ.ም ብቻ ተመዝግቦ ላለፉት 16 ዓመታት በመጠባበቅ ላይ ያሉ ነዋሪዎች ሰሞኑን ይወጣል በተባለው በዚህ ዕጣ ውስጥ ሙሉ በሙሉ እንደሚካተቱ ተገልጿል። የካቲት 27 ቀን 2013 ዓ.ም በአጠቃላይ 51,229 የጋራ መኖሪያ ቤቶች ዕጣ የወጣባቸው ሲሆን 32,657 ያህል የ20/80 እና 18,576 የሚሆኑት ደግሞ 40/60 የጋራ መኖሪያ ቤቶች ናቸው። በ2005 ዓ.ም የ20/80 እና የ40/60 የጋራ መኖሪያ ቤቶች ተመዝጋቢዎች ውስጥ አቅምና ፍላጎት ያላቸው ተመዝጋቢዎች በማህበር በመደራጀት በጋራ መገንባት እንደሚችሉና የቤቱንም ግምት እንደሚከፍሉ አስተዳደሩ ባመቻችላቸው እድል በርካቶችም ተመዝግበዋል መባሉ አይዘነጋም ሲል ሪፖርተር ጋዜጣ በዛሬው ዘገባው አስነብቧል። በሌላ ዜና የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ ለእንግሊዝኛው ካፒታል ጋዜጣ እንደተናገሩት ከሆነ በተለያዩ አራት አካባቢዎች ላይ ግዙፍ የሆኑ ዘመናዊ የጫት መሸጫ ማዕከሎች እየተገነቡ እንደሚገኙ የገለጹ ሲሆን የውጭ ምንዛሪ ምንጭም የሆነው የጫት ምርትን ለማሳደግ ዘርፉንም ከህገ ወጥ ደላሎች ጣልቃ ገብነትም ለማጽዳት አርሶ አደሩ ተጠቃሚ የሚሆንበትን አሰራር እየዘረጋን ነው ማለታቸውን ነው በዘገባው ጋዜጣው ያስነበበው። በዚህም መሰረት ዘመናዊ የጫት መሸጫና ማቆያን ያካተቱ ዘመናዊ የገበያ ማዕከላትን በአወዳይ፣ በበዴሳና በአዲስ አበባ እየተገነቡ መሆናቸውን ሽመልስ አብዲሳ የገለጹ ሲሆን በተጨማሪ ማዕከልም ለድሬዳዋ ተገንብቶ ወደ ስራ እንደሚገባም ነው የተገለጸው። የዓለም ባንክ በቅርቡ ባወጣው መረጃ ላይ በኢትዮጵያ ላይ 80% የሚሆነው 1 ሚሊዮን ሄክታር መሬት የቡና ዛፍ በእርጅና ምክንያት ምርታማነቱ እየቀነሰ በመሆኑ የተጠቆመ ሲሆን፣ ከኢትዮጵያ የሚመጣ ቡና 95% የተፈጥሮ ወይንም ኦርጋኒክ በመሆኑ የጥራት ጉዳይ አያሳስብም ሲል፣ ነገር ግን በጥራቱ የሚታወቀው ይህ ቡና በዓለም አቀፍ ደረጃ በከፍተኛ ሁኔታ ተዳርሶ ኢትዮጵያን በነ ብራዚል፣ ኮሎምቢያና ኢንዶኔዥያ ምርታማነቱ ከፍ ያለ ምክንያቱም ይኸው የመተካካት ስራ ባለመሰራቱ እንደሆነ ነው ካፒታል ጋዜጣ ያስነበበው። በተያያዘም ታዲያ የጫት ምርትን በዘመናዊ መንገድ ለውጭ ገበያ የማቅረብና የማስፋፋት ስራውን አርሶ አደሩ ከቡና ምርት ወደ ጫት ምርት በገፍ እንዲገባ አሊያም የጫት ምርት ብቻ እንዲሰራ እንዳልሆነ አቶ ሽመልስ አብዲሳ ለእንግሊዝኛው ካፒታል ጋዜጣ ማስረዳታቸውን ያስረዳው ዘገባው፣ ያረጁ የቡና ዛፎችን የመተካትና የጫት ምርት እንዲሁም የንግድ ሰንሰለቱንም ከህገወጥ ደላሎች በመንጠቅ በዘመናዊና ጥራቱን በጠበቀ መንገድ ጫትን ለማከፋፈል አምራቾችም ይበልጥ ተጠቃሚ እንዲሆኑ ማስቻልም ዋነኛው ግብ እንደሆነ ነው አስረዱኝ ሲል ካፒታል ጋዜጣ በዛሬው ዘገባ ያስነበበው። በሌላ ዜና በቦሌ ክፍለ ከተማ የቤት ሰራተኛዋን በአሰቃቂ ሁኔታ ከአንድ ዓመት በላይ ከቤት እንዳትወጣ፣ የፀሐይ ብርሃን እንዳታገኝ በማድረግ፣ ምግብ በመከልከል ከፍተኛ ድብደባ ስትፈጽም የነበረች ተጠርጣሪ በቁጥጥር ስር መዋሏን ፖሊስ ገለጸ። የወንጀል ድርጊቱ የተፈጸመው በቦሌ ክፍለ ከተማ ወረዳ 08 ሲኤምሲ አልታድ መንደር ተብሎ በሚጠራው አካባቢ ነው። የቦሌ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕፃናት ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ኤርሚያስ ጋቸኖ እንደገለጹት፣ አንዲት ግለሰብ በቤት ሰራተኝነት የቀጠረቻትን የ20 ዓመት ወጣት በተደጋጋሚ በመደብደብ፣ ምግብ በመከልከል፣ በር በመቆለፍ ከቤት እንዳትወጣና የፀሐይ ብርሃን እንዳታይ እያደረገች ስትበድላት ቆይታ የቤቱ አከራይ ለፖሊስ በሰጡት ጥቆማ በቁጥጥር ስር ውላ ምርመራ እየተጣራባት ይገኛል። የግል ተበዳይ የሆነችው ወጣት ጥሩ ዓለም ደጉ በቤት ሰራተኝነት ከተቀጠረች ጊዜ ጀምሮ ለአንድ ዓመት ከ2 ወር ያህል ከባድ የሆነ ስቃይ ሲደርስባት እንደነበረ በመግለጽ ፖሊስ ደርሶ ሕይወቷን እንዲያተርፍላት ለቤቱ አከራይ በአጋጣሚ ባገኘችው የመስኮት ቀዳዳ ወረቀት ጽፋ መስጠቷን ትናገራለች። የቤቱ አከራይ አቶ ዮሐንስ ኃይለ ጊዮርጊስ በበኩላቸው ሰራተኛዋን የተቀጠረች ቀን ብቻ ማየታቸውንና በተደጋጋሚ ያስቀጠራትን ደላላ ስለ ልጅቱ ጉዳይ መጠየቃቸውን ተናግረው በወረቀት ተጽፎ በመስኮት የተወረወረላቸውን መልእክት ካገኙ በኋላ ለአቅራቢያቸው ፖሊስ ጣቢያ መጠቆማቸውን ገልጸዋል። ፖሊስ ወደ ስፍራው ሲደርስ ተጠርጣሪዋ ሰራተኛ እንደሌላት በመናገር ልትደብቃት ብትሞክርም ሰራተኛዋ ግን አልጋ ውስጥ ሆና ስትጮህ ፖሊስ በመስማቱ ከስቃይ ሊያድናትና አሰሪዋንም በቁጥጥር ስር ሊያውላት መቻሉን አቶ ዮሐንስ ገልጸዋል። ህብረተሰቡ በአካባቢ የሚፈጸሙ የወንጀል ድርጊቶችን ለጸጥታ አካላት ሊጠቁምና በሴቶች ላይ የሚፈጸሙ ጥቃቶችን ለመከላከል አካባቢውን በንቃት ሊመለከት እንደሚገባ ረዳት ኢንስፔክተር ኤርሚያስ ጋቸኖ መልእክታቸውን አስተላልፈዋል። ክቡራን አድማጮች፣ ለሰዓቱ ብትሰሟቸው መልካም ናቸው ብዬ ያስኳቸውን አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓት በኋላ በሌላ መረጃ ተመልሰን እስክንገናኝ በያለንበት የዓለም ዳር በቸር ጠብቆ ቸር ያቆየን።